ጀዋር ሲራጅ መሐመድ ከአርሲ እስከ ዲሲ ጀዋርን ፍለጋ አሁን የኢትዮጵያ የተቃውሞ አደባባይ ጭር ብሏል። አዘውትረው በሚሰጧቸው መግለጫዎች ምህዳሩን የሚሞሉት ፖለቲከኞች አሁን በየቀፎቻቸው ተሸጉጠዋል። ምሁራኖቻችንም ወደ አርምሟቸው ተመልሰዋል። አንድ ሰው ብቻ ብቻውን የቆመ መስሏል። ይህ ሰው ደግሞ ጀዋር ሲራጅ መሐመድ ነው። ባለደንዳና ትከሻው ጎልማሳ ፖለቲከኛ የፖለቲካ አደባባዩን ከጭርታ ታድጎታል። በእርግማን ሩምታና በሙገዛ ብዛት የደደረ ቆዳው ላይ አሁንም ቁጣ በርትቶበታል። ከባለፈው ወር ጀምሮ ገለቶማ እናመሰግናለን በሚል መሪ ርዕሰ ጉዳይ አውሮፓንና አሜሪካን እየዞረ ያለው ጀዋር በሚያደርጋቸው የታሰቡ ንግግሮቹ የተነሳ ከቀድሞ ወዳጆቹ ጀምሮ እስከ ተቀናቃኞቹ ድረስ የብዙ ግዘቶች እየተወረወሩበት ነው። ውሾቹ ይጮዋሉ፣ ግመሉ ግን እንዲል አረበኛው ብሂል ብትሰሙኝ ይሻላል ባዩ ጀዋር አቻ የለሽ መስሏል። እስኪ እኛም የዚህን ሰው ትንተናዎችና ዛሬዎችን እያሰባጠርን እንመለከታለን። ይህ አንድ አፍታ ሚዲያ ነው። ጀዋር ወደ ፖለቲካ አደባባይ ለመምጣት የመረጠው መንገድ እጅግ አደገኛ የሚባል አይነት ነው። በ2002 ዓ.ም አጋማሽ በወቅቱ የስታንፎርድ ዩኒቨርሲቲ ተማሪ የነበረው ጀዋር አምስት ክፍል ያላትን አንዲት መጣጥፍ በጊዜው ብዙም በማይታወቅ አንድ ድረገጽ ላይ አሳተመ። The Failed Journey of OLF የሚል ርዕስ በሰጣት ይቺ ጽሑፍ የኦነግን ወታደራዊ፣ ፖለቲካዊና ኦሮሚያ ውስጥ ያለውን የድጋፍ መሰረት አሰናስሎ ግንባሩን ላይጠግን መሰባበሩንና ለኦሮሞ የሚጠቅም ትግል ማድረግ ካሻውም ከኤርትራ ገጠር ወጥቶ ወደ ኦሮሚያ መሬት መሄድ እንዳለበት በግሩም እንግሊዘኛ ተነተነ። የኦሮሞ ብሔርተኝነት ትምህርት የሆነውን ሺዎች በስሙ የወደቁለትን የ45 ዓመቱን አይነኬ ድርጅት አንገቱን ቀላው። ከዛ በፊት ማንም ጀዋር የሚለውን ስም ባያቅም ቅሉ በኦሮሞና በኢትዮጵያ ተኮር ድረገጾች ላይ ጽሑፉን የተንተራሱ ሰፊ ሙግቶች ተጀመሩ። ታላቁ ፈላስፋችን መሳይ ከበደ የኦነግ ችግር መዋቅራዊ ሳይሆን ከብሔርተኝነቱ የሚነሳ የርዕዮተ ዓለሙ ሐሳባዊ ድቀት ነው ሲል ወጣትነቱን ሳይንቅ ምላሽ ጻፈ። ጀዋር መለሰ በወቅቱ በኦሮሚያ ፖለቲካ ዙሪያ ታዋቂ በነበረው ገዳ ድረገጽ ላይ ከዓመት በላይ የዘለቀ ሙግትን ቀሰቀሰ። ኦነግ ምን እናድርገው የሚለውም ዋነኛ ማጠንጠኛ ርዕሰ ጉዳይ ሆነ። የጽሑፉን ባለቤት የተጠራጠሩ የብሔሩ ልሂቃን ወጣቱን በኦሮምኛና በእንግሊዝኛ የጽሑፍ እሩምታ ደበደቡት። በኦህዴድ አባልነት ከመፈረጅ ጀምሮ ኦሮሞ እንዳልሆነ ጭምር አወጁበት። በእርግጥ ይቺ ጽሑፍ ራሱን ያስተዋወቀችው በዲያስፖራው ዘንድ ብቻ ነበር። በዛ ዓመት ያደረጋቸውን ሁሉ ንግግሮች ግን ወደ አገር ቤት ስበውታል። አንዱ በምርጫ 2002 ጉዳይ ላይ ከበረከት ስምኦን ጋር መከራከሩ ሲሆን፣ ሁለተኛው ሁነት ግን ከዚያ ወዲያ የመጣው ጀዋርን የቀየረች ጥፋት ነበረች። በአልጀዚራ The Stream ላይ የተጋበዘው ጀዋር መጀመሪያ እኔ ኦሮሞ ነኝ ወይም Oromo first ኢትዮጵያዊነት ተጭኖብኝ ነው ብሎ መናገሩ ብዙ አቧራም ቀሰቀሰ። በዚህ ንግግሩ ያወግዙት የነበሩ ጠርዘኛ የኦሮሞ ልሂቃንን ጨምሮ እቅፋቸውን ሲዘረጉለት የኦሮሞ ኦባማ ይሆናል የሚል ግምት ያሳደሩት የኢትዮጵያ ብሔርተኞችና ከተሜ ልሂቀኞች እስካሁን ድረስ ለቀጠለ መጥላላት ተዳረጉ። እንግዲህ የዛሬው አወዛጋቢ ሰው የፖለቲካ ጅማሮም እንዲህ ነበር። ፍቅሬ ትግል ነው፣ መገንጠል fantasy አይደለም ባዩ ጀዋር ጠቅላይ ሚኒስትርነት ከሙዴ ጋር አይሄድም ሲል ቢቆይም ለዚህ ወንበር እያሟሟቀ ይመስላል። ከእስር በፊት የነበረው የጀዋር ፖለቲካ ፖፑሊዝምን ከፖለቲካ ጥምዝዞች ጋር ያጣመረ አካሄድ እንደነበር ማስተዋል ብዙም አይቸግርም። እርሱ ወደ ተጽዕኖ ፈጣሪነት በተንደረደረባቸው ዓመታት በዓለም አቀፍ ደረጃ የነበረው የፖለቲካ አዝማሚያም የመረጠውን መንገድ እንዲገፋበት ሳያበረታተው አልቀረም። በአሁኑ የሃንጋሪ ፕሬዚዳንት ቪክቶር ኦርባን ቀዳሽነት ተጀምሮ በዶናልድ ትራምፕ ተቀንቅኖና አሁን በላቲን አሜሪካ ስጋና ደም ለብሶ የመጨረሻ መገለጡን ያገኘ የሚመስለው የፖፑሊዝም ፖለቲካ አሁንም አጠቃላይ ኑባሬ በመናድ በምንም መልኩ ቢሆን ስም ለማግኘት በመልፋት ይበየናል። ለዚህም የሚጠቅመው የአካሄድ ስልት ደግሞ ጠላቴ የሚለውን ቡድን በማንቋሸሽ የዚያን ገዢ ቡድን የድጋፍ መሰረት የሆነውን ማህበረሰብ የሚያስበረግጉ ቃላቶችንና ምልክቶችን መጠቀም፣ ከዛም አልፎ አቋሞችን እንደየሁኔታው መቀየር ትክክል አድርጎ የሚቀበል ተጣጣፊ ፖለቲካ ነው። ኢትዮጵያ ከኦሮሚያ ትውጣ፣ በሜንጫ አንገቱን እንለዋለንና መሰል አስበርጋጊ ንግግሮችን ይናገር የነበረው ጀዋር አሁን ኢትዮጵያና ሕዝባችን የሚሉትን ቃላት ካፉ ማይጠፉ የመሆናቸው ምክንያት መረዳት የሚቻለው በዚህ መልኩ ይመስለናል። በቀጥተኛ ቋንቋ ለማስቀመጥ ያህልም እነዚህን ቃላት መጠቀም ምን አይነት ጥላቻን እንደሚያመጣበት የሚዘነጋ የማይመስለኝ ጀዋር እነዚያን ንግግሮች ባያደርግ ኖሮ ሀገሪቷ ውስጥ እንዲያ የገነነው ስም ያገኝ ነበር የሚል ጥያቄ ምላሽ ያስፈልጓል። አሊያ ከሙስሊም አባትና ኦርቶዶክስ እናት ተወልዶ ካቶሊክ ትምህርት ቤት ተምሮ እሁድ እሁድ የኦርቶዶክስ ሰንበት ትምህርት ቤት ተከታትሎ ኋላም ፕሮቴስታንትን ያገባው ጀዋር በሙስሊም ጽንፈኝነት መክሰስ አመክንዮ ያደርግልን? ወደ ጀዋር ፖለቲካዊ አበርክቶ እንሻገር። አስቀድሞ በ2004 ዓ.ም የተቀሰቀሰውን የኢትዮጵያ ሙስሊሞች ሀበሽ አይጫነንም ተቃውሞ የፖለቲካ መንገዱን ከፈተለት። የሙስሊሞቹን ሰላማዊ ተቃውሞች በህቡዕ ይመራ የነበረው ጊዜያዊ ኮሚቴ ከሀገር ውጭ ንቅናቄውን የሚመራለት ሰው ሲፈልግ ያገኘው ጀዋርን ሆነ። እሱም በድምፃችን ይሰማ አመራር ውስጥ ሰፊ ሚና በመጫወት ራሱን የሙስሊሞቹ መዋቅር ውስጥ በሚገባ መክተት ቻለ። ዋና መንቀሳቀሻው ኦሮሚያ ውስጥ ያለው የሙስሊሙ ማህበረሰብ በሆነው የድምፃችን ይሰማ በኩልም ኋላ ጉልበት አዳብሮ የመጣውን የቄሮ መዋቅር እስከ ታችኛው እርከን ድረስ መዘርጋት ቻለ። ህወሓትን በመጣል በኩል ትልቅ ድርሻ እንደነበረው የሚታመነው የቄሮ እንቅስቃሴን ሲመራ በነበረበት ወቅት በግላጭ የታዩ የወጣቶቹን ጥፋቶች ለመካድ የሄደበት ልክ እስካሁን የሚያስተዛዝብም ሆኗል። በአጫሉ ሞት ማግስት የታየው የጠርዘኛው የቄሮ ክንፍ ከተማና ከተሜነትን ለማውደም የተካሄደውን አስነዋሪነት በዝምታ ማለፉም እንዲሁ ያልተወራረደ ሂሳቡ ሆኖ ተቆጥሮበታል። ወደ ኢትዮጵያ የተመለሰው ጀዋር በተለይም ኦሮሚያ ውስጥ የተመለከተውን ድጋፍ ወደ ፖለቲከኝነት እንዲቀይር በፍጥነት ሳይገፋው አልቀረም። የወጣቶቹ ጭብጨባ እና አብይ ላይ የነበረው አመለካከት ፖለቲከኝነቱንም ሆነ እስሩን አፋጥነውታል። ከመታሰሩ በፊት ጽፎም ከታሰረም በኋላ "How Ethiopian Transition to Democracy Delayed Reflection" በሚል ርዕስ ያወጣውን ጽሑፍ የተመለከተ እንዴት ጀዋር በዚህ ልክ የአገረ መንግስቱን ቤዛንታዊ ፖለቲካ ሊስተው ቻለ የሚል አግርሞት ውስጥ ይወድቃል። መጀመሪያ በ Team ለማ ከዛም በአብይ የተመራው ፖለቲካዊ ሽግግር ከሽፏል ሲል በተከራከረበት ይህ ጽሑፍ አብይ ስለ ኢትዮጵያ ፖለቲካ ያለው ግንዛቤ አነስተኛ የሆነ፣ የግል ስልጣን ጥማት የሚያናውዘው፣ ውስብስቡን ፖለቲካችንን የመረዳት አቅም የሚያንሰው ሲል ባይለቃላት ገልጾታል። ይህን መሰሎቹ አስተያየቶች እውነት ይኑራቸው አይኑራቸውም ወንበሩን ለማጠናከር በዚያ ፍጥነት በሚሮጥ ሰው ላይ መሰንዘራቸው የሚኒሊክን መንበር የሚያላብሰውን አደገኛ ስብዕና አለመረዳት እንደሆነ ለመናገር ከተፈሪ እስከ መንግስቱና መለስ የነበሩ መሪዎች ራሳቸውን ብቸኛ ገዢ ለማድረግ የሄዱባቸውን የጭካኔ ልኮች ማስታወስ ብቻ እጅግ በቂ ነው። እናም የአንድ ዓመት ተኩል እስርን ያስከፈለው ስህተት የመጣው ከፖለቲካ እውቀት ማነስ ይልቅ ቄሮ ላይ አለቅጥ መተማመን ያመጣው ዳተኝነት ነው የሚለው የተሻለ አስተያየት ይመስላል። የ2014ቱ ጀዋር አቋሜን አልቀየርኩም እያለ ቢሟገትም ቢያንስ ያሻሻላቸው እሳቤዎች እንዳሉ ግልጽ ነው። ከ5 ወራት ዝምታ በኋላ ወደ አደባባይ የተመለሰው ጀዋር መጀመሪያ በሰጠው ቃለ መጠይቅና አሜሪካና አውሮፓ ሲዞር ባደረጋቸው ንግግሮች ላይ የድጋፍ ድምጾች ይህን ያህል ባይሰሙም የተቃውሞ አስተያየቶች ግን መድረኩን ሞልተውታል። በመጀመሪያ ቃለ መጠይቁ እንደ ፖለቲከኛ ሳይሆን እንደ statesman ራሱን ለማቅረብ መሞከሩ ከዘመዶቼ በኩል ቁጣ አምጥቶብኛል ብሏል። ተቀይሯል ከሚሉት መካከል አንዳንዶቹ ከቄሮ ጋር የተገናኙ ጉዳይን ሲያነሱ ይሰማል። እስር ላይ በነበረባቸው 18 ወራት ውስጥ በአብይና ሽመልስ የሚመራው ኦህዴድ ኦሮሚያ ውስጥ የነበረውን የቄሮ መዋቅር በካሮትና ዱላ ዘዴ ወደ ራሱ ጠቅልሎ በማስገባት አዳክሞታል የሚል ሂሳዊ ድምፅ ይሰማል። ከእስር ተፈቶ ይህንን የተመለከተው ጀዋር አሁን የሚያራምደው አቋምን ከመያዝ ውጪ ፖለቲካው ላይ ለመቆየት ሌላ አማራጭ የለውም ሲል ያክሉበታል። ምናልባትም ይህ አስተያየት ትንሽ መንገድ ያስኬድ ይሆናል። አሜሪካ ሳለም ሆነ ከእስሩ በፊት በነበረው ጀዋር በኦሮሚያ መገንጠል ጥያቄ ላይ ሲሽኮረመም ሰንብቶም ነበር። ከ2 ቀናት በፊት ባደረገው ሰፊ ቃለመጠይቅ ግን ጥያቄውን ፊት ለፊት ሊጋፈጠው ሞክሯል። አንድ ብሔር ራሱን ገንጥሎ ሀገር ስለመሰረተ ከኢትዮጵያ ችግር ይላቀቃል ማለት አይደለም። ለዚህ ደግሞ ሕያው ምስክራችን ኤርትራ ነች ሲል ብሔርተኞቹን ማስጠንቀቅ እፈልጋለሁ ብሏል። እዚህ ላይ አንድ ጥያቄ አንስተን እንለፍ። ኤርትራ ተገንጥላ ራሷን የቻለች ሀገር መሆን ካልተሳካላት አፍሪካ ውስጥ የመገንጠል ጥያቄ ሊነሳ አይገባም ተብሎ ሲጻፍ መክረሙን አያውቅም የማንለው ጀዋር ስለ መገንጠል ያለውን ይህንን አቋም ለመናገር ይህንን ያህል ማርፈድ ነበረበትን? ሁለት ተዋጊ ወገን ጦርን አቁሞ ወደ ጠረጴዛ ይምጣ፣ መገንጠል አይጠቅምም፣ ምንም ቢያደክመን የሚሻለን ኢትዮጵያን ዲሞክራሲያዊ ማድረግ ነው የሚለው የሰሞኑ የጀዋር ክርክር የቀድሞ ወዳጆቹንና የትግል አጋሮቹን አንዘፍዝፏል። ጸጋዬ አራርሳ የአብይ ፈረስ ብሎ ሲዘልፈው፣ ኢተና ሀብቴ በበኩሉ በድርድር ሰበብ እንዴት አብይና ጃልመሮን እኩል የሞራል ቁመና ላይ ታስቀምጣለህ ብሎ ወቅሶታል። ከተራ ውግዘተኞቹ ባሻገር ግን በብሔርተኞች በኩል ጀዋር ወደ አንድ ነባር መከላከያ ጭብጥ ጎትቶ ለመውሰድ ሲሞክርም ተስተውሏል። ይህም ኢትዮጵያን እንደ ኤምፓየርነቷ ዲሞክራሲያዊ መሆን ትችላለችን የሚለው በኦሮሞ ተዋጽኦ ውስጥ ከ30 ዓመት በላይ የቆየው ሙግት ነው። የሞቲ ቢያ አቢሲኒዮክራሲ ወይስ ዲሞክራሲ? የገዳ ሜልባ ኦሮሚያና የነሲሳይ ኢብሳ The Invention of Ethiopia መሰል መጽሐፎች ከ1980ዎቹ መጀመሪያ አንስቶ ይህንን ጥያቄ በጥልቀት ያፍተለተሉ ስራዎች ናቸው። ይህ ጥያቄ ኦነግ ከሽግግር መንግስቱ በወጣ ማግስት የኦሮሞ ምሁራንን ጭንቅላትና ሰፊ ጊዜ የፈጀም ጥያቄ ነበር። የመጀመሪያ የኦነግ ሁለት ቦታ መከፈል ዋነኛ ምክንያትም ይኸው ጥያቄ ነበር። ከጥቂት ዓመታት በኋላ ሌንጮ ለታ Horn of Africa as Common Homeland የሚለውን ተወዳጅ መጽሐፍ ሲያሳትምም ጥያቄውን እንዳይነሳ አድርጎ እንደደመደመው ታመነ። የሌንጮ ክርክር ኦሮሞን የመገንጠል ጥያቄን ወዲያ ብሎ ኢትዮጵያን ብቻ ሳይሆን የአፍሪካ ቀንድን በፖለቲካዊና ኢኮኖሚያዊ ትብብር ዲሞክራሲያዊ ለማድረግ ካልታገለ የመብት ጥያቄው እስከ ወዲያኛው ይዘጋል የሚልም ነበር። እናሳውን በነስቅኤል ጋቢሳ የተፈለገው ተዘግቷል የተባለውን ክርክር መልሶ ፖለቲካዊ ክበብ ውስጥ መመለስ ነው ወይስ ጀዋርን ወደዚህ የክርክር መድረክ በመሳብ ነጥብ ማስጣል ነው የሚለው ግልጽ አይደለም። ውግዘቱ ግን በጀዋር ላይ ብቻ አልቆመም። እርሱ በተቀዳሚነት ሊቀመንበርነት ወደሚመራው የኦሮሞ ፌዴራል ኮንግረስም ተሻግሯል። ባህር ማዶ ሳለ የኦሮሞ ብቸኛው ተወካይ ኦፌኮ ነው ሲል እንደ መክረሙ የእርሱ ድርጅቱን መቀላቀል ብዙም የማይጠበቅ አይደለም። ጀዋር ለብልጽግና አድሯል ለሚለው ክስ የኦፌኮ ስራ አስፈጻሚ የሆነው ደረጀ ቤጊ የትኛውም የጀዋር አቋም ከኦፌኮ ፖለቲካ ፕሮግራም ተጣርሷል ሲል ጥያቄውን በጥያቄ መልሷል። ባህር ማዶ ከሰበሰባቸው ሆነ አቋሞቹን ካወገዙት የብሔር ልሂቃን ትችቶች የምንረዳው አንድ ቁም ነገር ያለም ይመስላል። ይኸውም የኦሮሞ ፖለቲካ አንድ ገጽ ከመያዝ ይልቅ አሁን እንደገና ወደኋላ መንሸራተት መጀመሩን ነው። እንገንጠል፣ ራስ በቅ ኦሮሚያን እንገንባና ኢትዮጵያን እንግዛ የሚሉ ሶስት አቋሞች ከባሮ ቱምሳ እስከ ለማ መገርሳ ድረስ ተራዝመው የብሔር ሊቃኑን ወዲያና ወዲህ ሲያናውዟቸው ከርመዋል። ፓስፖርትን መልሰህ ያዝና እዚህ አሜሪካ ሆነህ ለኦሮሞ ብቻ ታገል በሚል ከሚኔሶታ ለጀዋር የተሰማው ልመናም ይህንኑ ያስረግጥልናል። እርሱም የኢትዮጵያ ችግር ከራሱ አልፎ የቀንዱን ሀገራት እያሳተፈ ሳለ ኦሮሚያ ላይ ብቻ ማተኮር ቅጥ ያጣ ራስ ወዳድነት ነው ሲል መልሷል። ሰሞነኛውም ጀዋር በግላጭ ከተናገራቸው ጉዳዮች መካከል ዋጋ ያላቸው ጥቂት ነጥቦችን ብቻ እንጥቀስ። የውጭ ኃይሎች በአገሪቱ ግጭቶች ውስጥ እጃቸው ረጅም ነው በሚለው በተደጋጋሚ ያነሳው ጉዳይ አትኩሮትን የሚስብ ነው። መጀመሪያ አብይን አደፋፍረው መቀሌ ያስገቡት፣ ከዚያም ህወሓትን ደገፉ፣ ህወሓቶች ፊንፊኔ ሲደርሱ ተመለሱ አሏቸው ያለው ጀዋር ኢትዮጵያ አትፈርስም፣ እንዳትፈርስም በሚፈልጉ የውጭ ኃይሎች መተጋተጊያ ሜዳ መሆናችንን አስተውሉ ሲል መክሯል። አሁን እዛ ሀገር ያለው ፖለቲካ አይደለም፣ ይልቅ ሩዋንዳን የሚያስንቅ እልቂት እየመጣ ነው ሲልም መፍትሄው የእርስ በርስ ጦርነቱን አቁሞ መደራደር ነው የሚለው ተደጋጋሚው ንግግሩ አንድ መሰረታዊ ጉዳይን የሸፋፈነ መስሏል። ላለፉት ሩብ ክፍለ ዘመን አሁን ያለው ቋንቋ ተኮር የዘውግ ፌዴራሊዝም ራሱ ማሳያ እንዳደረጋት ሩዋንዳ ያተላልቀንና የፌዴራሊዝሙን ቅርጽ ይታሰብበት፣ ከዛ ባለፈ ተቋማዊ የሆነ የመጣው አክራሪ ብሔርተኝነት የሚለዝብበትን መላ እንፈልግ ሲባል እሱ ነገሩን ሁሉ ያሳብብ የነበረው በህወሓት አምባገነናዊነት ላይ ብቻ ነበር። አሁን የፌዴራሊዝሙ ቅርጽ ችግር የለበትም ባይ መስሏል። ከዚህ አቋሙ ጋር የሚጣረስ አንድ ብዙም ያልተስተዋለ ጭብጥን እናንሳ። ከዚህ በኋላ ኢትዮጵያ ውስጥ የግለሰብ መብትና የቡድን መብቶች እኩል የሚከበሩበት አዲስ ማህበራዊ ውል ወይም social contract ያስፈልገናል ሲልም ተሰምቷል። አዲስ ማህበራዊ ውል ግለሰብ መብትን ከቡድን መብት እኩል ለማክበር የሚያዋቅረው ፌዴራላዊ አደረጃጀት እስካሁን ድረስ እርሱ ትክክል ነው ብሎ የሚሟገትለት ዘውግ ተኮሩ የፌዴራል ስርዓት ከስሩ ይነቅሏል ማለት ነው። ይህንን ተቃርኖ እንዴት ማስታረቅ እንደሚቻል ወይም ልብ አላለም አሊያም ስለ ግለሰብ መብት ያወራው ጀዋር ከእርሱ በፊት እንደነበረው ጀዋር ፖለቲካዊ ጂምናስቲክ እየሰራ ይሆን ይሆናል። ከዚህ በኋላስ ከእስሩ በፊት የመጨረሻ የሆነው የራሱን ቃል ይገልጽልን ይሆናል። La luta continua።